ነግዳለሁ ብለሽ የተነሳሽ እህቴ፣ ንግድ ነግዳለሁ ብለህ የተነሳ ወንድሜ፣ በመጀመሪያ ከምንም በፊት ሱባኤ ግቡ። 7 ቀን አንድ እሑድን ነው ሴት ለመምሰል። ሴት መምሰልም ደግሞ ያስፈልጋል አይደል እንዴ ውዶቼ? እንዴ ሴት ደግሞ እሑድን ለባሌ ሴት ልምሰል እስቲ እሑድን ሴት መስልና አበሻ ልብሴን ባህላዊ ነገሬን ቡናችንን ቆልተን የማይበሉ ልጆች ይሄንን ይበላሉ። Fruit vegetable አንበላም ለሚሉ ከ fruit ኡ ጋር አሁን እዚህ ውስጥ apple፣ cucumber፣ ቲማቲም እና የተለያዩ ነጋዴ ከሆናችሁ ከፊታችሁ smile ይኑር ውዶቼ፣ smile በጣም ያስፈልጋል። ነጋዴ ሆነ ንግድ ላይ ሆነ ልቆጣ ብትል በቃ ከሰርክ። Smile ያስፈልጋል። ሱቅህን ከፍተህ happy ካልሆንክ ማንም አንተ ቤት አይመጣም። ደስተኛ ነው። ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሳችሁ እያልኩኝ እንግዲህ ወጋገን እንደምታውቁ ስለ አኗኗራችን፣ ስለ ቤተሰቦቻችን፣ ስለ ሁሉ ነገር ስለምንኖርበት ስለ ሀገራችን ሁሉ የምናመካከርበት የምንወያይበት ፕሮግራም አይደል? ዛሬ ደግሞ አርዕስቱ ላይ እንዳያችሁት እንግዲህ አንድ ወንድማችን ንግድ ነግጄ ምንም አላተርፍ ብያለሁኝ ጄሪዬ ምን ትመክሪኛለሽ ብሎ አዲስ አበባ ላይ ያለ ወንድማችን የጻፈልኝ ምን ሀሳብ ትሰጭኛለሽ፣ ምን ትመክሪኛለሽ ስላለ እስቲ ለሌሎችም ይጠቅማል ከሚል እኔ ከማውቀው እኔ አዋቂ ሆኜ ሳይሆን እኔ ከእያንዳንዳችን አንዳንድ ነገር እንማማራለን እና እኔ ከማውቀው እንዲሁ የምናገረው ነገር አለ። እንዲሁም በተጨማሪ ደግሞ እናንተ የምትጨምሩት የምትሰጡት ሀሳብ ካለ ደግሞ በ comment ስር በማስቀመጥ በመጻፍ ለወንድማችን ምክርን ብንለግሰው ጥሩ ነው ብዬ አስባለሁ። እንደኔ እኔ ደግሞ ለንግድ ይሆናል ብዬ የማስበውን ከልምድ ከኑሮ ከ experience ያገኘሁትን እውቀቴን ደግሞ ትንሽ ለወንድሜ አካፍለዋለሁ ማለት ነው። እናንተም በሀሳቡ ተካፋይ ሆናችሁ በ comment ላይ ምክርን እንድትለግሱ እኔም ደግሞ ያጎደልኩት ነገር ካለ እዚህ ጋር ጎሏል፣ እዚህ ጋር ልክ አይደለሽም በማለት በጨዋ ደንብ ሀሳብ እንድትሰጡ እህቶቼ ወንድሞቼ እጋብዛችኋለሁኝ። ያለምንም ፍራቻ comment ኣችሁን አስቀምጡልን ማለት ነው። እንማማራለን። እንግዲህ የኔ ሀሳብ በዚህ አጋጣሚ ደግሞ ዛሬ የምጠቀመው ይኸው በጣም እዚህ ሞቃል ሙቀት ነው። ይህንን fruit በረዶ ደባልቄ fruit ና vegetable አንድ ላይ አድርጌ ይህንን ነው የምመገበው። ዛሬ ቡና ሻይ አላቀረብኩኝም። በጣም ሙቀት አለ እንግሊዝ ሀገር ላይ። ለዛ ብዬ fruit ነው የምበላው ማለት ነው። ይሁት እንደዚህ በሙቀት ሰዓት እንደዚህ በበረዶ ውስጥ አድርጋችሁ አትክልት አጠገባችሁ ቁጭ አድርጉ። ለልጆቻችሁ እንዲቆራርጣችሁ በረዶ ጨምራችሁ አጠገባቸው የሚጫወቱት ቦታ ላይ አስቀምጡላቸው። የማይበሉ ልጆች ይሄንን ይበላሉ። Fruit vegetable አንበላም ለሚሉ ከ fruit ኡ ጋር አሁን እዚህ ውስጥ apple፣ cucumber፣ ቲማቲም እና የተለያዩ ነገሮችን ጨምራችሁ ያላችሁ እንዲቆራርጣችሁ ብታስቀምጡ በሙቀት ሰዓት ልጆች እያነሱ ይመገባሉ ነው የምለው። ይሄ ጥሩ tip ነው ለዛሬ የምሰጣችሁ። ተጠቀሙት እህቶቼ ወንድሞቼ፣ በየቤታችሁ ማለት ነው። ይኸው ዛሬ ይሄ ነው እንግዲህ እና ሻይ አይደለም ይሄ ነው tip ኤ። እና ወደ ቁም ነገሩ ደግሞ ስንሄድ እንግዲህ በመጀመሪያ ደረጃ ለንግድ ንግድ ነግዳለሁ ብለሽ የተነሳሽ እህቴ፣ ንግድ ነግዳለሁ ብለህ የተነሳ ወንድሜ፣ በመጀመሪያ ከምንም በፊት ሱባኤ ግቡ። 7 ቀን ሱባኤ ያዙ። ንግዳችሁን ከመጀመራችሁ በፊት 7 ቀን ከቻላችሁ 12 ቀን ጸሎት፣ ሙስሊምም ብትሆኑ ክርስቲያንም ብትሆኑ ጸሎት አድርጉ። Before you starting ከመጀመራችሁ በፊት ጸሎት 7 ቀን ይሁን 12 ቀን በእናንተ የምትችሉትን በአቅማችሁ ጸሎት አድርጉ። የምትጸልዩት ደግሞ እግዚአብሔር አምላክ ሆይ እኔ ስራ አስቤያለሁ፣ እኔ ልሰራ ፕላን አለኝ፣ እቅድ አለኝ። በሰጠኸኝ ጤና፣ በሰጠኸኝ ጉልበት፣ አቅም ጤነኛ ነኝ፣ ሰርቼ ልጠቀም፣ እባክህ ይሄንን አስቤያለሁ፣ ያሰባችሁትን ንግድ እንደዚህ አስቤያለሁ፣ እዛ ላይ አንተ ግባ፣ አንተ ፕላን አርግ፣ አንተ እቅድ አርግ፣ አንተ ክፈተው ስራውን። ለእኔ ካልሆነም ደግሞ የሚሆነኝን ስራ አንተ ፍቀድልኝ፣ አንተ የሚሆነኝን ስራ አርግልኝ ብላችሁ በጸሎት ነው መጀመሪያ መጀመር ያለበት። ዝም ብለን እንገባና ነው ስራችን ሁሉ የሚፈርሰው። ጸሎት ይቅደም። በምታምኑት አምላክ በምታምኑት እምነት ጸሎታችሁን አድርጉ፣ ስገዱ። ከዛ በኋላ መልስ ታገኛላችሁ። ከፈታል። የተዘጋው በር ሁሉ ይከፈታል። የጨከነ ሆድ የጨከነ ሰው ሁሉ ይራራላችኋል። ሀሳብ ይመጣል። በእናንተ በማታውቋቸው በአዲስ ሰዎች ይጠቅሙኛል ብላችሁ ቤተሰቦቼ ባላላችኋቸው፣ ዘመዶቼ፣ ወገኖቼ፣ እህቶቼ፣ ወንድሞቼ ባላላችኋቸው ሰዎች በር ይከፈታል። You don't know፣ አናቅም በምን እንደሚከፈት። ስለዚህ እኛ መጀመሪያ ተግተን በጸሎት ኢየሱስ ክርስቶስን ፈጣሪያችንን እናስቀድመው። ከዛ በኋላ ፕላን አውጡ፣ አጥኑ። ምንድን ነው የሚያዋጣኝ? ዝም ብሎ ሰው ስለሰራ ከጎን እዛ ጋር ጎረቤታችሁ ስለሰራ አይደለም ንግድ የሚነገደው። ምንድን ነው መስራት ያለብኝ? በአሁን ሰዓት ምን ያዋጣል? ጊዜውን ወቅቱን ደግሞ ማየት አለባችሁ። በጊዜውና በወቅቱ ነው መጠቀም ያለባችሁ። በአሁኑ ወቅት ምን ያዋጣኛል? አንዱ ሀብታም የሆነበት ምናልባት ለእናንተ ላይሆን ይችላል። እናንተ የራሳችሁን ፕላን አድርጉ፣ እቅድ አድርጉ። እዛ ላይ እግዚአብሔር ይገኛል፣ ፈጣሪ ይገኛል። ከዛ ፕላን ካወጣችሁ በኋላ፣ ፕላን ካረጋችሁ በኋላ የምትሰሩበትን ቦታ መምረጥ፣ ቦታ ደግሞ ምረጡ። የት ቦታ ነው የሚያዋጣኝ? መርካቶ ነው? ፒያሳ ነው? ወይስ እዚሁ ሰፈሬ ነው? እዚህ ሰፈሬ ውስጥ ከሆነ፣ የምትኖሩበት አካባቢ ከሆነ ምንድን ነው እዛ አካባቢ ያለ ሰው የሚፈልገው? ምንድን ነው የሚያስፈልገው? እስቲ ጥናት አድርጉ። እንጀራ ንግድ ይሁን፣ የሻይ ንግድ ይሁን፣ የቡና ንግድ ይሁን መጀመሪያ አካባቢው ላይ ጥናት አድርጉ። ከዛ በኋላ በዚህን ሁሉ ስታደርጉ ግን እግዚአብሔር ጸሎት ጠዋት ማታ እየሰገዳችሁ ጸልዩ። በመሀል እግዚአብሔር በቃ የምትሰሩትን ስራ ያመጣላችኋል። እናንተ በማታውቁት መንገድ ሰዎችን ይተካላቸዋል። ሰዎች በሱ እግዚአብሔር በሰዎች ይናገራቸዋል። እግዚአብሔር በሰዎች ተመስሎ እርዳታ ይመጣል። ስለዚህ ሰዎች የሚሰጧችሁን እርዳታ፣ ሰዎች የሚጠቁሟችሁን ሀሳብ ተቀበሉ ተቀበሉና ከዛ በኋላ እቅዳችሁን ካስተካከላችሁ በኋላ የምትፈልጉትን ስራ ትጀምራላችሁ። ስትጀምሩ ግን ውዶቼ ከላይ አይደለም የሚጀመረው፣ በትንሹ ከትንሽ ነገር ነው የሚጀመረው። በትንሽ ገንዘብ ትጀምራላችሁ፣ ታዩታላችሁ። ይሄ ነገር ይሄዳል አይሄዳም። ለምሳሌ የእንጀራ ንግድ ከሆነ እንጀራው ይሸጣል አይሸጣም፣ በትንሽ እንጀራ ትጀምራላችሁ። ከዛ የሚያዋጣ ከሆነ እየጨመራችሁ እየጨመራችሁ ነው። በአንዴ በትልቁ አይገባም ንግድ ውስጥ፣ ምንም አይነት ንግድ። ከዛ እያሻሻላችሁ እያሻሻላችሁ ትሄዳላችሁ። ግን የምነግራችሁ ነገር ነጋዴ ከሆናችሁ ከፊታችሁ smile ይኑር ውዶቼ፣ smile በጣም ያስፈልጋል። ነጋዴ ሆነ ንግድ ላይ ሆነ ልቆጣ ብትል በቃ ከሰርክ። Smile፣ ደስተኛ ፊት፣ happy face ያስፈልጋል። ሱቅህን ከፍተህ happy ካልሆንክ ማንም አንተ ቤት አይመጣም። ደስተኛ መሆን መጀመሪያ ቢከፋህም በውስጥ ባይመችህም እንግዳ ወይም ደግሞ ሊገዛህ የሚመጣ ሰው ሲገባ ፈገግታ ፈገግታ በጣም አስፈላጊ ነው። እኛ ሀገር ላይ ንግድን የገደለ ምንድን ነው? ፊታችንን ነው የምናጠቁረው customer ሲገባ። ይሄ ውሸት ከሆነ ጻፉልኝ፣ ውሸቴን ከሆነ ጻፉልኝ። Customer ሲገባ ሱቃችሁ ቁጭ ያለ ሰው የሚሸጥ ሰው ተቆጥቶ ነው የሚመልስልን። ይቆጣሉ፣ ይናደዳሉ። አንዳንዶቹም እንደውም ቁጭ ብለው ከመቀመጫቸው አይነሱም። እኔ አይቻለሁኝ፣ አይነሱም። እዛው ቁጭ ብለው ስንት ነው ይሄ ስትሏቸው ራሱ መልስ ለመስጠት ራሱ ችግር ነው።
እንዴ ውዶቼ፣ ንግድ እኮ እንደዚህ አይደለም። እኔ የምኖርበት ከተማ እንግሊዝ ሀገር ላይ ነጮቹ ፈረንጆቹ እንዴት እንደሚንከባከቡ ሰው ወስደው አሳይተዋችሁ ሳቃችሁ፣ ፈገግታቸው፣ polite ነታቸው እንዴት ነው እንድትገዙ ነው በቃ የሚያደርጋችሁ። እቃውን ይዛችሁ ትወጣላችሁ ሳትፈልጉ እንኳን እቃውን በትህትናቸው እቃውን ትፈልጉታላችሁ፣ እንድትፈልጉት ያደርጓችኋል። እንደዛ ነው ንግድ እንጂ ዝም ብሎ ቁጭ ብሎ ተቆጥቶ ንግድ የለም፣ ንግድ የለም እንደሱ። Please please፣ ኢትዮጵያ ውስጥ ያለ ንግድ በብዛት ንግድ የወደቀው በዛ ነው። ፈገግታ፣ መግባባት መግባባት፣ እንደምን እንኳን ደህና መጣህ ወደ ሱቄ፣ በጣም ትልቅ ነገር ነው። እንኳን ወደ ሱቄ በሰላም መጣህልኝ። ፈገግታ፣ ምንድነው ዛሬ የምረዳህ? ምን ልርዳህ? ምንድነው ዛሬ የምትፈልገው? ና ወደዚህ፣ ሻይ ቡና፣ ቡና ሻይ፣ በቃ በፔርሙስ ሻይ አቅርባችሁ አንድ ሲኒ ሻይ ብትሰጡት ለዛ ሰው ምን ይጎዳል? ሻይ ቡና፣ አዲስ ጀማሪ አብሶ ከሆናችሁ ሻይ ቡና ልበላችሁ፣ ቁጭ በሉ፣ ምንድነው የምትፈልጉት? በቃ nice መሆን። ያ ሰው በቃ የማይፈልገው ነገር እንኳን ካለ እናንተ nice ስለሆናችሁ የሆነች ነገር pick አድርጎ ይሄዳል። እና ያንን ሱቅ ደግሞ የሚመጣል ለምን? አቀባበሉን አይቷል፣ ይወዳል፣ ይወዳችኋል። እና ነጋዴ ስትሆኑ በመጀመሪያ ትህትና እና ፈገግታ smile በጣም አስፈላጊ ነው ውዶቼ። ፈገግታ ለነጋዴዎች ያስፈልጋል። ፈገግ በሉ። ሱቅ ከፍታችሁ መቆጣት አይቻልም፣ አይቻልም። ገንዘብ ፈልጎ ቁጣ የለምና አስፈላጊ ነው። ከትንሽ መነሳት ነው ብለው ከትንሽ ተነሱ። ከትንሽ ወደ ላይ ነው እንጂ ከላይ ወደ ታች አይደለም። ትንሽ ነገር ነው መጀመሪያ ያለባችሁ። ተስፋ አትቁረጡ ውዶቼ። አራተኛ ተስፋ መቁረጥ ከባድ ነው። አልሆን ሲላችሁ ተስፋ ቁርጥ አታርጉ። ቀን አለው፣ ጊዜ አለው፣ ይስተካከላል። ጎበዝ ሁኑ። በዛ ላይ ከጎኑ ሌላ ነገር ጨምሩ፣ ሌላ ነገር plus አድርጉ። ሌላ ደግሞ የምነግራችሁ ውዶቼ፣ ብር አሁን ለምሳሌ 100 ብር ሌላ ቦታ የሚሸጠውን እቃ እንግዲህ ያዋጣችኋል። በእውነቴ ነው። ከብዛት ትንሽ አትርፉ ስትጀምሩ፣ ከብዛት ትንሽ ትርፍ አድርጉ። ለምሳሌ ከእናንተ ጎኑ ሌላ ቦታ 100 ብር የሚሸጥ ከሆነ ያ ጫማ የምትሸጡ ከሆነ 100 ብር የሚሸጥ ጫማ ከሆነ እናንተ ተጎድታችሁ 95 አድርጉት። 95፣ 95 ብር ስታረጉት ሰውየው ዞሮ ዞሮ 100 100 100 ይሉታል አይደል እንዴ? በየሱቁ እናንተ ጋር 95 ስትሉት ይገዛል። ይገዛና 95 ሄዶ ለ95 ሰው ነው የሚነግርላችሁ እዛ ሱቅ ግዙ እያለ። 95 ነው የገዛሁት እዛ ሱቅ፣ 100 እንዳትገዙ ይልና ለጓደኞቹ ለቤተሰቦቹ ይነግራል የሄደበት። እና ምን ይሆናል? Next day የእናንተ ሱቅ ይደምቃል። ቶሎ ቶሎ እቃችሁ ይነሳል። ቶሎ ቶሎ move ያደርጋል። ቶሎ ቶሎ እቃችሁ ይሸጣል ማለት ነው። በዛን ጊዜ ምንድን ነው ከትንሽ ትንሽ ትርፍ፣ ከብዛት ከማግበስበስ ትንሽ ትርፍ፣ ብዙ ከመራችሁ ቁጭ ብላችሁ ከምትሉ ትንሽ ትርፍ ብታረጉ በጣም ይጠቅማችኋል። ከሌላው ሱቅ 5 ብር ቀንሱ፣ 10ም ቢሆን ቀንሱና ቶሎ ቶሎ ይሸጥላችሁ፣ ቶሎ ቶሎ እቃችሁን ሸጣችሁ፣ ቶሎ ቶሎ እየቀያየራችሁ፣ ቶሎ ቶሎ እየለዋወጣችሁ እያደጋችሁ ትሄዳላችሁ። እንደዚህ ነው። ብልጥ ሁኑ ውዶቼ። እዚህ ብዙ sale sale ብላችሁ ደግሞ ለጥፉ። Sale ብላችሁ ወይም ደግሞ ቅናሽ፣ ታላቅ ቅናሽ ብላችሁ ለጥፉና 1 ብር ለምን አትሆንም? ቀንሱ። ስትቀንሱ የኛ ሕዝብ 1 ብር ለውጥ ብዙ ነገር ይሸፍንላቸዋል እና ከእናንተ መግዛት ይጀምራሉ። ደንበኞች ይበዟችኋል። ግን ፈገግታ smile ሻጭ ካስቀመጣችሁ፣ ሻጭ የምታስቀምጧት ሴት ወንድ ፈገግታና criteria ን ፈገግታ polite የምትግባባ ከሰው ጋር የምታወራ የምትጫወት ትሁን። የምትቆጣዋ አትጠቅማችሁም። በቃ የምትቆጣዋ ገበያችሁን ነው የምትመልሰው። Honest ም ሆና ከተቆጣች ዋጋ የለውም። እና ፈገግታ ከሰው ጋር የምትነጋገር ከሰው ጋር የምትግባባ ስትሆን የሚግባባ ሲሆን ሻጫችሁ ብዙ customer ቤታችሁ ይመጣል ማለት ነው። በዛ ምክንያት ብዙ ደንበኛ ታገኛላችሁ ውዶቼ። እና አታቋርጡት፣ ቀያይሩት።
ነው የምለው። ሁለተኛ ነገር ንግድ ስትጀምሩ የምትከፍቱበትን ሱቃችሁና የምትዘጉበትን ሰዓታችሁ የተወሰነ ይሁን። ጠዋት በጠዋት ተነሱና ክፈቱ፣ አጸዳዱ፣ አሳምሩት። ቁሽሽ ያለ ነገር ውስጥ ማንም አይገባላችሁም። አሰማምሩት፣ ቆንጆ decorate አድርጉና ምን በሉና ጠዋት ተነስታችሁ ከፍታችሁ ከዛ የምትዘጉበትን ሰዓት የተወሰነ አድርጉት። እንደፈለጋችሁ እየዘጋችሁ እንደፈለጋችሁ እየከፈታችሁ የምትሄዱ ከሆነ customer ኦቻችሁም ደንበኞቻችሁ ታጣላችሁ። ስለዚህ next day አንድ ሰው ሲመጣ ለምሳ ዘግተሽ የምትሄጂ፣ ለምሳ ዘግተህ የምትሄድ ከሆነ፣ ለቁርስ ዘግተህ የምትሄድ ከሆነ ደንበኛ ታጣለህ። የምትዘጋበት ሰዓት የተወሰነ ሰዓት ይሁን። ለምሳም ከሆነ የተወሰነ ሰዓት፣ አለበለዚያ ዝም ብለህ መዝጋት መክፈት ከሆነ ስራ ይወድቃል። ወንድሜ እህቴ፣ እዚህ ላይ አስቡበት እባካችሁ። እንደገና ቁሳቁሶቹን የምታመጡትን እቃ ንጹህ አድርጉት። ንጹህ በቃ ለሰው ደስ የሚል ምንም ነገር ቢሆን ጽድት ብሎ ሰው ግብት ሲል ጽድት ሲል ደስ ይላል። ሽታው ራሱ የቤቱ ጠረን ቆንጆ ጠረን፣ ዕጣንም ምንም ጨስ ጨስ በቃ ያበሻዊ ነገር አድርጉት። ይወዱታል፣ ደስ ይላቸዋል። ቡና በፔርሙዝ ሻይ በፔርሙዝ አድርጉና ቡና ሻይ በሏቸው። ምንም በቃ አይጎዳንም፣ አይጎዳችሁም። Customer ታገኛላችሁ። የበለጠ ሰዎች ወደ እናንተ ይመጣሉ ማለት ነው። አንድ እቃ ገዝተዋችሁ እንደገና ደግሞ ይመለሳሉ። ያው እንደ family ያደርጓቸዋል። ቋሚ family ያደርጓችሁና እቃ ሲፈልጉ እናንተ ቤት ነው የሚመጡት ማለት ነው። ምንም አይነት ንግድ ላይ እና ታላቅ ቅናሽ ብላችሁ ከጎናችሁ ተወዳደሩት። በቃ እሱ 50 ሲሸጥ እናንተ 45፣ እሱ 20 ሲሸጥ እናንተ 15 ወይም ደግሞ 18፣ የሆነች ነገር ወረድ ወረድ ስታረጉ ገበያችሁ ይደምቃል። የእውነቴን ነው የምነግራችሁ፣ ይባረካል። እናንተም ለሰዎች አነስ አድርጋችሁ ስትሸጡ ገንዘባችሁ ይባረካል፣ ቤታችሁ ይባረካል። እግዚአብሔርም ያንን ይወደዋል። ገብቷችኋል? በብዛት አብዛኛውን የኢትዮጵያ ሕዝብ በጣም ችግረኛ ነው። ትንሽ የቀነሰ ነገር ይፈልጋል። ኑሮ ውድ ነው። ኑሮ ውድ ነው ተብሎ እናንተ ጋር ቀነስ ሲል እግዚአብሔርም እናንተን ይባርካቸዋል። እግዚአብሔር ሲባርክ ደግሞ ከባረከ ባረከ ነው። በቃ ከከፈተው ከፈተው ነው፣ የሚዘጋው ሰው የለም። እንደሱ ነው የምላችሁ። በተቻላችሁ መጠን polite polite ሁኑ። ፈገግታ አይጥፋ ንግዳችሁ ላይ። እሺ ወንድሞቼ እህቶቼ፣ በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ ስለምትሰጡኝ ፍቅር ሁሉ ከልብ አመሰግናለሁ። ጥያቄ ደግሞ የጠየቃችሁ ጥያቄ አለ። ሁሌ አበሻ ቀሚስ ለምንድን ነው የምትለብሺው? ስራም ስትሄጂ ሁሌም ነው ወይ የምትለብሺው ብላችሁ የጠየቃችሁኝ ሰዎች አላችሁ። እኔ ይህንን ወጋገንን የምቀርጸው በእረፍት ሰዓቴ እሁድ ወደ ማታ ነው የምቀርጸው፣ እሁድ ከሰዓት። ያን ጊዜ እኔ ሙሉ ቀን ቤተክርስቲያን ብዬ ነው የምመጣው። ልብስ ቀሚስ ነው የምለብሰው። እሁድ ቀን ቀሚስ ነው የምለብሰው። ያው ቤተክርስቲያን ስለምንሄድ ቀሚስ ነው የምለብሰው። የአበሻ ልብስ ነው የምለብሰው። አንዳንዴ ቀሚስ ነው የምለብሰው። በዛ ምክንያት እሁድ ስለምቀርጸው በእረፍቴ ሰዓት ለዛ ነው የምለብሰው። ከሰኞ እስከ ቅዳሜ ብታዩኝ እኔ sneaker ወዳለሁ፣ ሱሪ ወዳለሁ፣ ጅንስ ወዳለሁ፣ tight ወዳለሁኝ። በቃ ለስራ እንደሚመቸኝ አድርጌ በ sneaker ጫማዬ፣ በሱሪ በምናምን ሁሉ አንድ እሁድን ነው ሴት ለመምሰል። ሴት መምሰልም ደግሞ ያስፈልጋል አይደል እንዴ ውዶቼ? እንዴ ሴት ደግሞ እሁድን ለባሌም ሴት ልምሰል እስቲ። እሁድን ሴት መስልና አበሻ ልብሴን ባህላዊ ነገሬን ቡናችንን ቆልተን የምንጠጣው የባህላችንን አንድ እሁድ ናት። ሌላ ቀን ሩጫ ነው እኛ ጋር። ከሰኞ እስከ ቅዳሜ ነው የምሰራው እኔ። ቪዲዮ የምሰራው ራሱ ማታ ስመጣ ወይ ሲመቸኝ ነው ቪዲዮ ለምግብ ለቆዳ ለፊት የምሰራው ማለት ነው እንጂ ከሰኞ እስከ ቅዳሜ ስራ ነኝ፣ ሩጫ ነው። እና ልብስ ቀሚስ አበሻ ልብስ የምለብሰው እሁድ ቀን ስለምቀርጽ ቪዲዮዋችሁን፣ በዛ ላይ ደግሞ ደስ ይላል አይደል? እንዲህ ባህላዊ ልብሳችን ደስ ይላል። በቃ ከኢትዮጵያኖች ጋር አይደል የማወራው፣ ከአበሾች ከኤርትራውያኖች ኢትዮጵያኖች አይደላችሁ? አበሻ ልብስ ደስ ይላል። ስለዛ ነው እንጂ እኔ ሁሌ ከሰኞ እስከ ቅዳሜ አበሻ ልብስ አልለብስም። ተመለሰ መልሱ፣ ይሄ ነው መልሱ። እና እኔ በጣም ወዳችኋለሁ ኢትዮጵያኖች፣ ኤርትራኖች፣ የምታበረታቱኝ፣ ሁል ጊዜ የምታበረታቱኝ እግዚአብሔር ያክብርልኝ። በመላ ዓለም ላይ ያላችሁ እና ለንግድ መጀመሪያ ፈገግታ፣ መጀመሪያ ጸሎትና ሱባኤ ከመጀመራችሁ በፊት ያ በጣም አስፈላጊ ነው። በመቀጠል ፈገግታ፣ smile፣ የትም ቦታ ስትሄዱ smile። ተቆጥተን አይሆንም፣ ተቆጥቶ ንግድ አይሆንም። እህቶቼ ወንድሞቼ፣ ፈገግታ ግድ ነው። እሺ፣ እንደሱ ነው እላችኋለሁ። በተረፈ ራሳችሁን መጠበቅ፣ ፕሮቶኮላችሁን፣ ነጋዴ ስለሆናችሁ ሻሻችሁን በዚህና በዚህ አስራችሁ የተጨማደደ ልብስ ለብሳችሁ አይሆንም ውዶቼ። ያለቻችሁን ጽድት ብላችሁ፣ ለምን customer አይደል? የተለያየ customer ነው የሚመጣው ከመላው ቦታ አይደል እንዴ ገበያ ላይ? እዛ ቦታ ላይ ራሳችሁን አሳምራችሁ ጽድት ብላችሁ ራሳችሁን ቤታችሁን ጽድት ንግዳችሁን አድርጋችሁ ስታቀርቡ ሰዎች ደስ ብሏቸው ወደ እናንተ ይመጣሉ። ፈገግታ እንዳይጠፋ ነው የምለው። ይሄ በጣም important ነው። አሁን ወንድማችን እንደነገረኝ ከሆነ ንግዱን ዘግቷል። አሁን ግን እንደገና ሊመለስ ፕላን አለው። እግዚአብሔር ይርዳው። በመጀመሪያ ግን ሱባኤ ግባ ነው ያልኩት። የመጀመሪያ ሱባኤ አድርግ፣ ጸልይ። ጸሎቱን ምኑን ጨርሶ ወደ ስራው ወደ ነበረው ስራ ይመለሳል። Advice ኤን የኔን advice ተቀብሏል። እናንተም እንደዚህ አይነት ችግር ውስጥ ያላችሁ፣ በንግድ ውስጥ ያላችሁ ይጠቅማል በማለት ነው ለእናንተ ይሄንን ዛሬ pick ያደረግኩትኝ። ከጠቀማችሁ ተቀበሉ። አስተያየታችሁን እናንተም ተጨማሪ የምትጽፉት አስተያየት ካለ ጻፉልን። ለሱም ድጋፍ ይሆናል፣ ለእኔም የምማርበት ይሆነኛል እና በተረፈ እስከዚህ ሰዓት አብራችሁን ቆይታችሁ ላዳመጣችሁኝ ከልብ እግዚአብሔር ያክብርልኝ። አመሰግናለሁ። ኢትዮጵያኖች፣ ኤርትራኖች ውድድ ነው ማድረጋችሁ። በመላ ዓለም ላይ ያላችሁ ሰላም ሁኑልኝ። Bye።